In which he locked up journalists, detained protesters, and cut off the internet. Is that really how Nobel Peace Prize winners are supposed to behave?
I don't know where you get these facts. There is no any journalist in prison now.
ሌንጮ አየለ ባቲ፣ ነባር ወዳጆቻቸው እንደሚጠሯቸው ደግሞ ሲሳይ አየለ ባቲ፣ አነጋጋሪው ሰው ሰሞኑንም ጉዳይ ሆነው ሰንብተዋል። ስሜ የአማራን ይመስላል፣ ትግል ከዚህ ይጀምራልና መቀየር አለበት፣ እናም ሌንጮ እባላለሁ ብለው ራሳቸውን ከሰየሙ በኋላ በኦነግና ስብርባሪዎቹ ፖለቲካዊ ጉዞ ውስጥ በዚሁ ስም እየተጠሩ ቆይተዋል። ኢትዮጵያን መልሰን እያዋቀርንና ለእኛ እንድትመች እያደረግን ነው የሚሉት የቀድሞው ሲሳይ፣ የቀድሞው ኦነግ፣ የቀድሞው ኦዴግ፣ የቀድሞው ጅጅሬማ፣ የቀድሞው አሜሪካዊ፣ የአሁኑ ኢትዮጵያዊ፣ የአሁኑ ብልጽግና ከሞቃዲሾ እስከ ካይሮ፣ ከአስመራ እስከ ዱባይ፣ ዋሽንግተን ዲሲ እስከ ናይሮቢ ለፖለቲካዊ ስልጣን ብለው ያደረጉት ጉዞ ሁሉ በመጨረሻ ለሹመት አብቅቷቸዋል። አንድ እሳቸውንና ፖለቲካዊ ሕይወታቸውን የሚያውቅ ትውልደ ኢትዮጵያዊ ስራም የማያገኙ ስራም የሌላቸው unemployed and unemployable ሆነው ከኖሩ ዲያስፖራ ፖለቲከኞች አንዱ ነበሩ ይላል። የወንድሜን አጽም እፈልጋለሁ ብለው ወደ ኢትዮጵያ ከገቡ በኋላ የመንግስትን አስከሬን ሲከላከሉ የሰነበቱት አቶ ሌንጮ የተመኙትን ስልጣን አግኝተውት ነበር። ኦሮሞ በታሪኩ አይቶት የማያውቀውን የመከራ አዝመራ በሚያጭድበት በዚህ ወቅት ኦሮሞ እንዴት ይህንን መንግስት ይቃወማል የሚሉት ሌንጮ በእርግጥም የተመኙትን ስልጣን አግኝተው ነበር። ሆኖም ነገሮች እንዳሰቡት አልሆኑላቸውም። በተለይ ሳውዲ አረቢያ አምባሳደር ሆነው መሾማቸውን አልወደዱትም። ለምን ብለን የጠየቅነው አንድ የጠቅላይ ሚኒስትሩ ቢሮ ባልደረባ ሳውዲ ለአቶ ሌንጮ አንዳንድ አመሎች የምትመች አይደለችም ይላል። Unemployed and unemployable፣ ስራም የሌላቸው ስራም የማይገኝላቸው የተባለላቸው ሌንጮ ከሳቸው ያነሱ ሰዎችን መሰብሰብ በሚወዱት የኢትዮጵያው ጠቅላይ ሚኒስትር ፊት ግን ሹመት አልተነፈጋቸውም። በዚህም በአሜሪካ አምባሳደር ይሁን ብለው መድበዋቸው ነበር። ከአንቶኒ ብሊንከን ቢሮ በኩል ግን ምላሽ የለም። አዲስ አበባ ሌንጮ የሚባለውን አምባሳደሬን ተቀበሉኝ ብላ የላከችውን ደብዳቤ ዋሽንግተን ዲሲ ገልጣ የምታነበው አልሆነም። በዚህ ዝግጅት ይህንን ጉዳይ ብቻ አንመረምርም። ሌንጮ ባቲን ራሳቸውን ማን ናቸው የሚለውን መመልከት የአሜሪካውን ክልከላ ሊመልስልን ይችላል። በወንጀል፣ በግብር ማጭበርበርና በሌሎችም ወንጀሎች ጥፋተኛ ተብለው ልዩ ልዩ ቅጣቶችን ስለተቀጡት ሌንጮ ከአሜሪካ ፍርድ ቤቶች ያገኘናቸውን ሰነዶች፣ ከአሜሪካ ሌሎች መንግስታዊ ተቋማት የሰበሰብናቸውን ማስረጃዎች፣ ከቅርብ ጓዶቻቸውና ጓደኞቻቸው ያገኘነውን፣ ከስራ ባልደረቦቻቸውም የተቀበልነውን መረጃ ይዘን ይህን ጥንቅር አዘጋጅተናል። በዚህ በምስሉ ላይ የምትመለከቷቸው ሰነዶች ስለ ሌንጮ ብዙ ይናገራሉ፣ ብዙ ያጋልጣሉ። ልክ እንዳለቃቸው የትምህርት ማስረጃቸውን ማቅረብ አይችሉም ስለሚባልላቸው ሌንጮ ባቲ፣ ስለ ፋይናንስና የኢኮኖሚ ጉዳያቸው እንዲሁም የግል ስነ ምግባራቸው እነዚህ ሰነዶች ብዙ ሚስጥር ያወጣሉ። እነሱን ወደ እናንተ ማድረስ ዕለታዊ አጀንዳችን ነው። ለቀድሞ ጓዶቻቸውና ለአሁን የሥራ ባልደረቦቻቸው መረጃዎቹን በመፈለግና በማጋራት ለተባበሩንና ለፈቀዱልን ተቋማትና ግለሰቦች ምስጋናችንን እያቀረብን ወደ ጥንቅሩ እናልፋለን። እናም ከዘመኑ ሹሞችና ኢትዮጵያ በአምባሳደርነት እንዲወክሏት ከተፈረደባቸው ሰዎች ስለ አንዱ እንነጋገራለን። ሌንጮ አየለ ባቲ ዕለታዊ አጀንዳችን ናቸው። መልካም ቆይታ።
እኔ ኤርትራም ስለነበርኩ ኤርትራን ሕዝብ ኤርትራን መንግስት በቅርበት አውቀዋለሁ። በራሱ የሚተማመን
ልክ ኖት ክቡር አምባሳደር፣ ኤርትራ ነበሩ። የኤርትራን መንግስትን በደንብ ያውቁታል። ኤርትራ ስለገቡበትና ከሻቢያ ጋር ስለተወዳጁበት ዘመን ከማንሳቶ በፊት ግን ሌላ የሚነገር ታሪክ አለዎት ብለን ይህንን ታሪካቸውን ወዳጆቻቸውን ዋቢ አድርገን እንቀጥል። ከዚያም ከሻቢያ እስከ ብልጽግና ያለውን ታሪካቸውን እናስከትላለን። ሌንጮ ባቲ ሌንጮ ከመሆናቸው በፊት የፖለቲካ ፍላጎት ያልነበራቸው አንድ ተራ የአርሲ ወጣት ነበሩ። ታላቅ ወንድማቸው ዮሴፍ አየለ ባቲ ግን የታወቀ የኦነግ ሰው ነበር። በግንባሩ ውስጥ የግንባር ሰው መሆን ጀምሮ እንደነበር የሚነገርለት ዮሴፍ በደርግ ዘመን ተይዞ ለእስራት ተዳረገ። ኢህአዴግ ስልጣን ሲይዝ ከለቀቃቸው የአገሪቱ የፖለቲካ እስረኞችም አንዱ ሆነ። ዮሴፍ ከእስር ቤት እንደወጣ ወደ ኦነግ ገባ። እሱ ከመለመላቸው ወደ ድርጅቱ እንዲቀላቀሉ ካደረጋቸው የአርሲ ወጣቶች መካከልም ታናሽ ወንድሙ ሲሳይ አየለ አንዱ ሆነ። ሲሳይ ወደ ኬንያ ሄዶ ኦነግን ከተቀላቀለ በኋላ ግን ስሙን ጠላው። ስሜ አማራ ይመስላል፣ ከዛሬ ጀምሮ ሌንጮ ነኝ ብሎ ሰየመ። በጭቆና ላይ ሳይሆን በስሙ ላይ በማመፅ ትግልን ሀ ብሎ ጀመረ። ከዚያን ጊዜ በኋላ የፖለቲካ ሕይወት የጀመረውን የቀድሞውን ሲሳይ አሁን አቶ ሌንጮ እያልን በአንቱታ እንጥራቸው። አቶ ሌንጮ ባቲ ወደፊት እስኪመጡ ድረስ ኦነግ በዚህ ስም የሚጠራ ምክትል ሊቀመንበር ነበረው። እሳቸውም ሌንጮ ለታ ናቸው። የግንባሩ ሊቀመንበር ደግሞ ገላሳ ዲልቦ ነበሩ። ሌንጮ ባቲ ወደ አሜሪካ ተጉዘው በዋሽንግተን ዲሲ ለነበረው የኦነግ ጽሕፈት ቤት ቃል አቀባይ ሆነው ተመደቡ። የኢትዮ ኤርትራ ጦርነት በይፋ ሲጀመር ነው እንግዲህ የኤርትራን መንግስት አውቀዋለሁ ያስባላቸውን እድል ያገኙት እና ወደ አስመራም ለመቀላቀል መንቀሳቀስ የጀመሩት። ሆኖም አንድ መሰረታዊ ነገር አለ። ሻዕቢያ የሚፈልገው አዲስ አመራር በኦነግ ውስጥ መፈጠር አለበት ተባለ። ለአስመራ ሰዎች እጅ መንሻ እንዲሆንም ሊቀመንበሩን ገላሳ ዲልቦን ለማንሳት ሴራ መጎንጎን ተጀመረ። ከዚያም በመቋዲሾ አስቸኳይ ስብሰባ ተጠራ። ዛሬ የኢትዮጵያ ዋስ ጠበቃ ነኝ ብለው እኔና አብይ ኢትዮጵያን እንታደጋለን ከማለታቸው በፊት በሰሜን ሻዕቢያ ኢትዮጵያን ሲወር ሌንጮ ባቲም በምስራቅ አቅጣጫ ሻዕቢያን ለመቀላቀል የሚያስችል ስራ ለመስራት መቋዲሾ ገቡ። እናም ገላሳ ዲልቦን አስወግደው ዳውድ ኢብሳንም አስመርጠው ወደ አሜሪካ ተመለሱ። እነ አቶ ገላሳም ቃማ ጩምሳ ብለው ሌላ አንጃ ይዘው ተንቀሳቀሱ። ጉዳያችን ሌንጮ ባቲ ናቸውና የእሳቸውን ዳና ስንከተል በ1990ዎቹ በዋሽንግተን ዲሲው የኦነግ ቢሮ ውስጥ እናገኛቸዋለን። እናም ሻዕቢያን የተቀላቀለው የኦነግ አመራር አባል ሆነው አስመራ ገቡ። ወደ ኤርትራ የመሄዳቸው ምክንያት የአገሪቱ መንግስት የሚፈልገውን ማድረጋቸውን በማሳወቅ የሚፈልጉት ነገር እንዲደረግላቸው ለመጠየቅ ነው። ሻዕቢያም ከግብፅ የሚያገኘውን ገንዘብ ለእነሱም ለግንቦት ሰባቶቹም ለሌሎቹም እያካፈለ የሚፈልጉትን ያደርግላቸው ዘንድ ቀጠለ። በኦነግ ስም የሚሰበሰቡ ገንዘቦች ግን ከግብፅ የሚገኙ ብቻ አልነበሩም። አሜሪካ ውስጥ ከሚኖሩ የግንባሩ ደጋፊዎችም ገንዘብ ለማግኘት ይሞከር ነበር። በዚያ የገንዘብ ስብሰባ ላይ ግን ትልቅ ልዩነቶች እየተፈጠሩ መምጣታቸውን አንድ የቀድሞ ጓዳቸው ያስታውሳሉ። የልዩነቱ ምንጭ ደግሞ የሚሰበሰበውን ገንዘብ አቶ ሌንጮ ባቲ ለግል ጥቅም እያዋሉት ነው። ምግብ ቤት ከፈቱበት፣ መኖሪያ ቤት ገዙበት። የረባ ስራና የትምህርት ማስረጃ የሌላቸው እኒህ ሰው በትግል ስም የተሰበሰበን ገንዘብ የግል አደረጉት የሚል ሆነ። በእነዚህና በሌሎች ፖለቲካዊ ችግሮች ምክንያት በከፋ ደረጃ ስማቸው የተነሳው ሌንጮ ፓርቲውን እለቃለሁ የሚል ማስፈራሪያ መጡ። ከህዝብ የተሰበሰበ ሀብት ይዘው እየሄዱ መሆናቸው የገባቸው ጓዶቻቸው ግን አግባብተው በማዕከላዊ ኮሚቴ አባልነት እንዲቀጥሉ አደረጓቸው። የአሜሪካው ቢሮ ቃል አቀባይ የነበሩት ሌንጮ የውጭ ግንኙነቶች ኃላፊ ሆነውም ተመደቡ። በዚህ ኃላፊነታቸው ነው እንግዲህ ጀነራል ጣዕመ ጎይቶም ወይም ወዲ መቀለን ያገኟቸው። ኤርትራዊው ጀነራል ጣዕመ የኢትዮጵያ መንግስት ተቃዋሚዎችን የማደራጀትና የማሰባሰብ ኃላፊነት ያለበትንና በፕሬዚዳንት ኢሳያስ ጽሕፈት ቤት ስር የሚገኘውን East Africa Operation Directorate ን የሚመሩ መኮንን ናቸው። በዚህም ሶማሌ ክልልን ይዤ እገነጠላለሁ የሚለውን ኦብነግን፣ ቤኒሻንጉልን እገነጥላለሁ የሚለውን ቤህነንን፣ ጋምቤላ ራሷን ችላ አገር ትሁን የሚለውን ድርጅት፣ በኢትዮጵያ ውስጥ ከሰሜን ወደ ደቡብ የዞረ የበላይነት ያለው አህዳዊ አገዛዝ አመጣለሁ የሚለውን ግንቦት ሰባትንና መሰል ድርጅቶችን የሚያስተባብሩት፣ ኢትዮጵያን ብትንትኗን ለማውጣት የሚተጉት፣ እነዚህን ድርጅቶችም ከግብፅና ከአንዳንድ አረብ ሀገራት ገንዘብ እያመጡ ይደጉሙ የነበሩት ጄኔራሉ ኦነግን በነ ሌንጮ ባቲ አማካኝነት አገኙትና ወደ አስመራ አሻገሩት። ኤርትራንና መንግስቷን አውቀዋለሁ የሚሉትም በዚህ መልኩ የተጓዙትን ታሪክ ነው።
የኦሮሞ ሕዝብ ተደራጅቷል፣ ተነስቷል። ኦሮሞና አማራ ነው። ከሰጣችሁን እኛ እንወስደዋለን።
ሌንጮ ባቲ ወደ አስመራ ቢጓዙም ክራሞታቸው የተሳካ ነበር ማለት አይቻልም። በእርግጥ ሻዕቢያዎች ኢትዮጵያን ለማተረማመስ ከግንቦት ሰባቱም ከቤህነኑም ይሻላሉ ብለው በማመን አስጠግተውን ነበር ይላሉ አንድ የቀድሞ የግንባሩ አመራር አባል። ሆኖም እነ ጄኔራል ከማል ገልቹ መከላከያን ከድተውና ጦር ይዘው አስመራ ሲሻገሩ ነገሩ ሁሉ ተለዋወጠ። እነ ሌንጮ ባቲ አርሲዎች ለኦነግ ገንዘብም ሰውም ብዙ እያዋጣን ነው፣ ስለዚህ አመራሩን ወለጋ መልቀቅ አለበት፣ ለእኛ ይገባል አሉ። በዚህ ጊዜ ሻዕቢያዎች ጣልቃ ገቡ። ከዳውድ ኢብሳ አስበልጠን እናንተን አናምናችሁምና እሱ እንዳላችሁ ሁኑ አሉ። ሆኖም እነ ሌንጮ ባቲ በዳውድ ኢብሳ ስር መቀጠልን አልወደዱም። ጅጅረማ ብለው አንድ የለውጥ ቡድን ይዘው ለመንቀሳቀስ ሞከሩ። በወቅቱ አቶ ዳውድ ኖርዌጂያኑ ሌንጮ ለታንና ጀርመናዊውን ዲማ ነገዎን ጨምሮ ሌሎች ነባር ኦነጎችን ሚና የለሽ አድርገዋቸው ነበር የሚሉ አንድ ጉዳዩን የሚያውቁ አስተያየት ሰጪ፣ ሁለቱ ሌንጮዎችና እነ ዲማ የራሳቸውን ግንባር ለመፍጠር ሰሩ። ግንባሩንም የኦሮሞ ዲሞክራሲያዊ ግንባር ወይም ኦዴግ ሲሉ ጠሩት። ይህ ስብስብ ነው እንግዲህ በመጨረሻ በ2011 የጥቢ ወራት ወደ ኢትዮጵያ ሄዶ ለብልጽግና እጅ መንሻነት የተሰጠው።
ሆኖም ከዚያ በፊት የሚኒሶታው ሌንጮ ሕይወት አልቀለለቻቸውም። ከኦነግ ከወጡ በኋላ የሚሰበሰብ ገንዘብም ሆነ ስጦታ አሽቆለቆለ። ወደ ኢትዮጵያ ለመመለስም በአሜሪካ አምባሳደር የነበሩትን ግርማ ብሩን ዋስትና እንዲሰጧቸው ጠየቁ። የተደረጉ ጥረቶች ሁሉ ፍሬ አላፈራሉ። በኋላ ላይ በኢትዮጵያ ውስጥ መንግስታዊ ለውጥ መካሄድ ሲጀምር አገሬ ገብቼ ጡረታዬን ማስከበር አለብኝ የሚል ሐሳብ አመጡ ይላል አንድ የቀድሞ ጓደኛቸው። ይህንን ያስተዋሉ ሰዎችም በዜግነት አሜሪካዊ ሆነህ አንድም ጊዜ በኢትዮጵያ መንግስታዊ ቢሮክራሲ ውስጥ ተቀጥረህ የማታውቅ ሰው እንዴት ጡረታ ላስከብር ትላለህ ብለው ጠየቋቸው። ሌንጮ ባቲ ለዚህ የሚሰጡት ምላሽ አልነበራቸውምና ለሚኒሶታ ጓዶቻቸው ወንድሜን ዮሴፍ አየለ ባቲን እፈልጋለሁ አሉ። ዮሴፍ ከእስር ቤት ወጥቶ ኦነግን ከተቀላቀለ በኋላ በሕይወት ስለመኖሩም ሆነ ስለማረፉ ማስረጃ የለም። እናም በሕይወት ካለም እፈልገዋለሁ፣ ከሞተም አጽሙን እፈልጋለሁ ብለው ወደ አዲስ አበባ ገቡ። ዱባይ ላይ የተወሰነ ውይይት ከተደረገ በኋላ በቦሌ ኤርፖርት ሲገቡ ኦዴጎች በአቶ አባዱላ ገመዳ አቀባበል ተደረገላቸው። አዲስ አበባ ገብተውም የወንድማቸውን አጽም ትተው የመንግስትን አስከሬን ማንሳት ጀመሩ። ሆኖም ሰውየው ወደ ኢትዮጵያ ውስጥ ለመሄድ የመጣደፋቸው ምክንያት ግልጽ የሆነው እሳቸው አዲስ አበባ ከደረሱ በኋላ ነው ይላሉ አንድ የቀድሞ ጓዳቸው። ይህ በምስሉ ላይ የሚታየው ሰነድ አሜሪካ ውስጥ ሚኒሶታ ከሚገኘው የብሉ እርዝ ካውንቲ ዲስትሪክት ፍርድ ቤት የተገኘ ነው። መረጃው አቶ ሌንጮ ባቲ እንደ አውሮፓውያን አቆጣጠር በ2009ና በ2016 በፍርድ ቤት ውስጥ የጥፋተኝነት ብይን የተሰጠባቸው መሆኑን የሚያመለክት ነው። ጥቅምት 9 2009 ሰውን ለሞት በሚያደርስ አደጋ ውስጥ በመክተትና በማስፈራራት ወንጀል፣ በ2016 ሰኔ ወር ላይ ደግሞ በመረበሽና ሰውን በመዝለፍ እንዲሁም በማዋረድ ተከሰው ችሎት መቆማቸውን ዶሲያቸው ያሳያል። ሆኖም በአገሪቱ ሕግ እነዚህ ወንጀሎች ቀላል ቅጣት የሚያስከትሉ በመሆናቸው ይኸው መደረጉን የውሳኔ ሐሳቡ ያሳያል። ከዚህ ቀጥሎ ወደ ኢትዮጵያ ከመሄዳቸው አንድ ዓመት ቀደም ብሎ ሌላ ክስ መጥቶባቸው እንደነበር ይሄኛው ሰነድ ያመለክታል። ሰነዱ የክስ ወንጀል ሳይሆን የግብር ማስቀረት ክስ ነው። በሚኒሶታ ከፍተውት ለነበረውና ባቲ ኢንቨስትመንትስ ተብሎ ለሚጠራው የቢዝነስ ስራ የሚጠበቅባቸውን ግብር አልከፈሉኝም ብሎ የአሜሪካ የገቢዎች ኮሚሽን ክስ መስርቶባቸዋል። ያልከፈሉት ግብርም 83,739 ዶላር ነው ሲል በዚህ በምስሉ ላይ እንደሚታየው አድርጎ አቀረበ። ይህንን ክርክር ሽሽት ነው እንግዲህ እሳቸው ጡረታዬን ላስከብር ብለው ወደ ኢትዮጵያ የሄዱት። ኢትዮጵያ ከገቡ በኋላም ኮሚኒቲ ባንክ ማንኬቶ የተባለ ባንክ ሌላ ክስ በሌንጮ ባቲ ላይ ይዞ ፍርድ ቤት መሄዱን ይህ በምስሉ ላይ የሚታየው ሰነድ ያሳያል። የካርታ ቁጥሩ R 01092017 60 20 የሆነውንና 10 የመኝታ ክፍሎች ያሉትን በ3359 ካሬ ላይ ያረፈውን ቤት ሲገዙ ያበደርኳቸውን ገንዘብ አልከፍል አሉኝ ብሎ ብድር የሰጣቸው ባንክ ክስ ሲመሰርት እሳቸው አዲስ አበባ ነበሩ። ዋጋው አሁን ባለው ገበያ ቤቱ 310,200 ዶላር፣ መሬቱ ደግሞ 44,400 ዶላር ያወጣልና ዳኝነት ይሰጠኝ አለ ባንኩ። ሌንጮ ይህንን ቤት የገዙት እንደ አውሮፓውያን አቆጣጠር በ2012 ሲሆን በወቅቱም 233,000 ዶላር ከፍለውበታል። ያንን ቤት ሲገዙ የተሰጣቸውን ብድር ያልከፈሉት ሌንጮ ግን አዲስ አበባ ሄደው አሜሪካዊነታቸውን ለመተውና ጡረታ የሚያገኙበትን ስራ ለመረከብ እየተጉ ነበር። በዚህም ከአስመራ ሲባረሩ የመሰረቱትን የኦሮሞ ዲሞክራሲያዊ ግንባርን ከኦህዴድ ጋር እናዋህዳለን ብለው ለአብይ አህመድ አስረከቡ። ከዚያም ኦሮሞ ይህንን መንግስት ለመቃወም ምን ምክንያት አለው? የእኛ ጥያቄ ስልጣን ይዟል፣ ምርጫም አያስፈልግም፣ አብይ ይምሩን አሉ።
ምርጫ for me it is nothing። ምርጫ ዶናልድ ትራምፕን ነው የሚወልደው ምርጫ። ኢትዮጵያ ውስጥ አሁን ምርጫ ምንድን ነው? በሀሳብ ነው ምርጫ? በምንድን ነው? በቂም ነው ምርጫ? በታሪክ ነው ምርጫ? አሁን ኦሮሞ ይህን መንግስት የሚቃወምበት ምን ground አለው? ለምሳሌ just tell me single reason ይህን መንግስት የምንቃወምበት ምክንያት።
ግዴለዎትም አቶ ሌንጮ፣ የኦሮሞ ሕዝብ ይህንን በየቀኑ የሚገድለውንና የሚያደህየውን መንግስት ለመቃወም አንድ ሳይሆን 1 ሚሊዮን ምክንያት አለ የሚለውን ክርክር እንተወውና እንዴት የብልጽግናውን ጎራ እንደተቀላቀሉ እንመልከት። ኦዴግ የተባለውን ፓርቲ ይዘው ወደ ኢትዮጵያ የገቡት ሁለቱ ሌንጮዎችና ዲማ ነገዎ እንዲሁም ሌሎች የግንባሩ አባላት በውህደት ስም ድርጅታቸውን አከሰሙ። አንዳንዶቹን በኦሮሚያ ክልል ውስጥ ባሉ መንግስታዊ ኃላፊነቶች የመደበው የብልጽግናው መንግስት እነ ሌንጮ ባቲን ዘነጋቸው። እሳቸውም ዋና ዓላማቸው በመንግስት ቢሮክራሲ ውስጥ ስልጣን አግኝቶ ጡረታ ማስከበር ነበርና በነፃም ቢሆን መድቡኝ ብለው አብይን ተማጸኑ የሚሉ አንድ ጉዳዩን የሚያውቁ ግለሰብ፣ ጠቅላይ ሚኒስትሩም UNDP ለውጡን ለመደገፍ የመደበው ገንዘብ አለና እሱን በደሞዝ መልክ እንድሰጣችሁ የሥራ ፕሮፖዛል አቅርቡልኝ በማለት ጠየቁ ይላሉ።
ሌንጮ ለታ እኔ ስራ አልፈልግም፣ ጡረታዬን አገሬ ኖርዌይ ትከፍለኛለች ብለው መኖሪያ ቤትና የሚንቀሳቀሱበት መኪና ብቻ እንዲሰጣቸው ጠየቁ። ዜግነታቸውንም እንደማይቀይሩ አሳወቁ። ዲማ ነገዎ ፕሮፖዛሉን ጽፈው ለራሳቸውም ወርሃዊ 12,000 ዶላር ደሞዝ ጠይቀው አስገቡ። ሌንጮ ባቲ የደሞዝ ጥያቄ ያላስቀመጡበትን የሥራ ዕቅድ ጽፈው ሰጡ። ጠቅላይ ሚኒስትሩም ለሌንጮ ለታ የጠየቁትን ቤትና መኪና ፈቅደው ዲማ ነገዎ 12,000 ዶላር ደሞዝ ይከፈለኝ ብለው በጠየቁበት ጥያቄ ተበሳጭተው ጥያቄውንም ውድቅ በማድረግ ሌንጮ ባቲን በአማካሪነት ስም ቤተ መንግስት አስገቧቸው ይላሉ አንድ የኦሮሞ ብልጽግና አመራር አባል። አቶ ዲማ እስከ 2013 ድረስ ጠብቀው ፓርላማ እንዲገቡ ሲደረግ ሌንጮ ባቲ በጠቅላይ ሚኒስትሩ ቢሮ አማካሪ ነህ ተብለው ተቀመጡ። በቤተ መንግስት ውስጥ በነበራቸው ቆይታ ዋና ስራቸው ያደረጉትም የአቶ ለማ መገርሳ ደጋፊ ኦህዴዶችን በየቤታቸው እየዞሩ አርፈህ የተሰጠህን ብላ፣ የተሰጠህን ሹመት ይዘህ ተቀመጥ፣ ከለማ ጋር ያለህን ግንኙነት አቁም፣ ወዘተ እያሉ ማስፈራራት ነበር ይላል ከኦሮሞ ብልጽግናዎች አንዱ። ሆኖም በየአጋጣሚው ቀጣዩ የውጭ ጉዳይ ሚኒስትር እኔ ነኝ እያሉ መናገር የሰርክ ተግባራቸው ያደረጉት መሆኑን የሰሙት ጠቅላይ ሚኒስትሩ ወደ ሳውዲ አረቢያ ልከው አምባሳደር አደረጓቸው። የሳውዲ ቆይታቸውን ሲያጠናቅቁ ደግሞ ዜጋ ሆነው በኖሩባት አሜሪካ አምባሳደር ሆነው እንዲሰሩ ተመደቡ።
የ Ethiopian Airlines ቢሾፍቱ ላይ በተከሰከሰበት ጊዜ ትራምፕ ደወለ። ያው እንደ ማንኛውም ሀገር መሪ በአደጋው ላይ ለተሰው ኢትዮጵያኖችና ሌላ ሀገር ዜጎች ሀዘኔታውን ገለጸ። ከዛም በኋላ ቀጥሎ ያለው black box ኡን ላክ ነው ለዶክተር አብይ። እና ከዶክተር አብይ ሳቅ ነው፣ መጀመሪያ መልሱ ሳቅ ነው። እና black box ኡን ዶክተር አብይ ወደ አሜሪካ አላከም። ብዙ ጊዜ ነው ደውሏል ትራምፕ እና እኔ ለእናንተ ለኢትዮጵያ አስቤ ነው እና በሚሳኤል፣ በአይሮፕላን፣ በተለያየ መንገድ ሊመቷችሁ ነው፣ ያንን ለማስቀረት ነው የምደውለው አለ። እና ዶክተር አብይ የሰጠው መልስ ከማን ሀገር መሪ ጋር እየተነጋገርክ እንደሆነ ታውቃለህ ወይ ነው ያለው። ከኢትዮጵያ መሪ ጋር እኮ ነው እየተነጋገርከው ያሉት፣ ይምቱና እንተያያለን ነው ያለው ማለት ነው።
ለዕለት እንጀራቸው ሲሉ እንዲህ ባሉ ውሸቶች እያነሱ ይጥሏቸው የነበሩት መሪዎች በሚኖሩባት አሜሪካ ለአምባሳደርነት ቢመደቡም አልተቀበለቻቸውም። በእርግጥ የአሜሪካ መንግስት የውጭ ጉዳይ ቢሮ ሌንጮ አይምጡብን አንቀበላቸውምም አላለም። ምክንያትም አላስቀመጠም። ይህንን የማድረግ ግዴታም የለበትም። ነገሩን በዝርዝር ለመረዳት የቪየና ኮንቬንሽንን እንመልከት። አገራት ወደ ሌላ ሀገር የሚያሰማሩትን አምባሳደር ግለሰብ ከመጓዙ ቀደም ብለው በደብዳቤ ያሳውቃሉ። ደብዳቤው የተላከለት ሀገርም ይህንን ሰው አገሬ ውስጥ ገብቶ በአምባሳደርነት እንዲሰራ አልፈልግም ብሎ ካመነ ለላኪው ሀገር ምንም ምላሽ ሳይሰጥ በዝምታ ጊዜ ያሳልፋል። ስምምነቱም ይህንን persona non grata declaration ይለዋል። ወይም በዚህ ስምምነት አንቀጽ 9 መሰረት ተቀባዩ ሀገር የተመደበውን አምባሳደር አንቀበለውም ብቻ ብሎ ምክንያት ሳይገልጽ ሊያልፈው ይችላል። አሜሪካ ሌንጮ ባቲን የተወቻቸው በዚህ ስምምነት መሰረት ነው። በሚኒሶታ ሲኖሩ ግብር ሰውረዋል። ሰዎች ላይ በደል በመፈጸም ተከሰው ጥፋተኛ ተብለዋል። ከአብይ አህመድ የጥፋት መንግስት ጋር ሆነው በሚሰሩበት ወቅት የአሜሪካን ክብር የሚነካ መግለጫ ሰጥተዋል። አሜሪካዊነታቸውን ጥለው ኢትዮጵያዊ ሆነዋል። ይህም የጥቅም ግጭት ያስከትላል፣ ወዘተ የሚሉ ምክንያቶችን አላቀረበችም። በዝምታ persona non grata ብላቸዋለች። ለብዙ ወዳጆቻቸው አሜሪካ ልመጣ ነው እያሉ ሲደውሉ የከረሙት አቶ ሌንጮ ባቲም አስጠግታ ከ2 አስርታት በላይ ያስቀመጠቻቸው ሀገር አሁን አልቀበልህም ብላቸዋለች። የሌንጮ ባቲ አየለ መንገድ ይህንን ይመስላል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።